እኔ ግን ሌላ የጋየ መቅደስ አሳያችኋለሁ። እኔ ግን ሌላ የተራቆሰ መቅደስ አሳያችኋለሁ። እኔ ግን ሌላ የዘመመ መቅደስ አስጎበኛችኋለሁ።
አንተ የጌታን ማዕድ ጠረጴዛ በወርቅና በብር ዕቃዎች ብትሞላው ጥቅምህ ምንድን ነው?
በዚያ ያከበርከውን በዚያ አታራቁተው። ይህን ሥጋዬ እንዳለው ያንን ደግሞ አካሌ ብሎታልና የተረሳውንም መቅደስ አስታውሰው፣ ይሄንንም ደግሞ አክብረው። ያንን ዘላው ይሄን ብቻ ብታደርገው አምላክህ ደስ የሚሰኝብህ አይምሰልህ። ወይም በስጦታ ልትሸነግለው አትፈልግ።
ድህነትህ የቱንም ያህል ቢሆን እንኳን ይላል 2 ዲናር የለህምን?
ሁለት እግሮች እኮ አሉህ፣ የታመመ ጠይቅበት። ሁለት ዓይን እኮ አለህ፣ የተሰቃየ እይበት። ቢያንስ ቢያንስ ጣራ እኮ አለህ፣ ዝናብ የሚደበድቡ አስጠልልበት። ዲናር አለህ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን የገዳማችን አስተዳዳሪ፣ ክቡር ሊቀ ስዩማን ዘመነ ጽጌ የገዳማችን ዋና ጸሐፊ፣ ክቡር መምህራችን መጋቤ ሐዲስ ገብረ ማርያም የገዳማችን የስብከት ወንጌል ኃላፊ፣ ክቡራን አበው መነኮሳት፣ ክቡራን አበው ካህናት፣ መምህራን ወንጌል፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የመልአኩ የቅዱስ ገብርኤል ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ አጠር ላለች ደቂቃ ቢበዛ ለ30 ደቂቃ ምናልባት ሞራል ከተሰማኝ እንደ ቫት 5 ደቂቃ ወስዳለሁ። በአጠቃላይ 5 ደቂቃ 35። እግዚአብሔር ከሁላችን ጋር ይሆን። አባቶቻችንን አስቀምጠን ሌሎችም የሚመጡ ታላላቅ እንግዶች ስላሉን ሰዓቱም ትንሽ ገፋ ብሎ 1 ሰዓት ከሩብ ላይ ስለሆነ የማነሳው ርዕሰ ጉዳይ ለእናንተ ብዙም አዲስ ስም ስላይደለ ግን ደግሞ እንድናስበው ስለፈለግኩ በአንድ ርዕሰ ጉዳይ ላይ ትንሽ አቆያችኋለሁ። ዋና ርዕሰ ጉዳይ ነው፣ ግን ደግሞ ብዙዎቻችን ችላ የምንለው በቁም ነገር ያልያዝነው አንድ ርዕሰ ጉዳይ አነሳለሁ። ታስታውሱ ከሆነ ባለፈው ሳምንት ረቡዕ በአንድ ርዕስ ተማምረን ነበረ። አስታውሱ ብያችሁ አላስጨንቃችሁም። እኔ ግን አስታውሳችኋለሁ። ክንፍ የሌለው ወፍ ብለን ስለ ጾም ተምረን ነበር አይደለም? ዛሬ ደግሞ የተረሳው መቅደስ በሚል ርዕስ እንደ ንዑስ ርዕስ ከጾም ጋራ አብሮ የሚወሰድ አንድ መድኃኒት እንማራለን። እግዚአብሔር ከሁላችን ጋር ይሁን። የዛሬ ወር አካባቢ ታስታውሱ ከሆነ ስለ ጸሎት ተማምረን ነበር። የዛሬ ሳምንት ስለ ጾም ሰምተናል። ዛሬ ደግሞ አስደናቂ ስለሆነች አንዲት ሕይወት ስለምትፈጽሟት ግን ደግሞ ብዙ ጊዜ ስንናገራት ችላ ስለምትባል ስለ አንዲት ሕይወት እንማራለን። የተረሳው መቅደስ ከጾም ጋር። አንድ ሊቅ እንዲህ ይላል፣ የክርስቶስ እውነተኛ መቅደስ የአማኙ ነፍስ ናት። እናስጊጣት፣ ልብስም እንስጣት፣ ስጦታም አንንፈጋት። በእርሷ ጌታን እንኳን ደህና መጣህ እንበለው ይላል። የክርስቶስ እውነተኛው መቅደስ የአማኙ ነፍስ ናት ይልና እናስጊጠው፣ ልብስም እንስጠው፣ ስጦታም አንንፈገው፣ የተወደደ ጌታችንን በእርሱ እንኳን ደህና መጣህ እንበለው ይላል። ስለተረሳው መቅደስ ማስታወስ ፈልጌ ነው። ህንፃ ቤተ ክርስቲያን መቅደስ ነው። ማህበረ ምዕመናን ስብስባችን መቅደስ ነው። አንድ ምዕመን አንድ አማኝም ራሱ መቅደስ ነው። ይሄ ሊቅ ያለው በሶስተኝነት ስለጠቀስኩት ስለ አንዲት አማኝ ስለ አንድ ነፍስ ነው። የክርስቶስ መቅደስ ነው ይልና ልብስም እናልብሰው፣ እናስጊጠው፣ ስጦታም አንንፈገው ይልላችኋል። ሊቃውንት አሁን ስለምናገረው ነገር ሲያብራሩ ምን ይላሉ? እግዚአብሔር ከርሰ ነዳያንን የነዳያንን ሆድ መቅደስ አድርጎ የሚቀበላት መባ ስጦታ ምጽዋት ናት ይላሉ። እዩ፣ እግዚአብሔር በሰጪ አድሮ የሚሰጣት በድሆች ሆድ መቅደስነት ደግሞ የሚቀበላት ልዩ ስጦታ መባ ምጽዋት ናትና አንዱን አማኝ እናስጊጠው፣ እናልብሰው፣ ስጦታም አንንፈገው ይላል። ወገኖቼ የእግዚአብሔር ቤተ መቅደሶች ናችሁ የሚለውን የቅዱስ ጳውሎስን ቃል ያዙና እላይ በመግቢያዬ ላይ ያነሳሁትን የሊቁን ሐሳብ አጣጥሙት። ይኸው በነባቢት ቤተ መቅደስ በድሆች ሆድ ውስጥ ለእግዚአብሔር የምትቀርብ ተቀባይነት ያላት ቁርባንማ የክርስቲያኖች ምጽዋት ናታ። እንደ ስጦታ የሚቀበላት በሚናገር መቅደስ በአማኝ ነፍስ ሆድ ውስጥ ሆኖ የሚያሸታት መልካሟ ቁርባን ምጽዋት ናት ይላሉ አባቶቻችን። ወገኖቼ እጅግ ደስ ስለሚለው ስራችን ጥቂት ልመስክር። እግዚአብሔር ይመስገን በዚህ ዘመን ያረጀ ቤተ መቅደስ እያደስን ነው። እግዚአብሔር ይመስገን። በዚህ ዘመን እግዚአብሔር ይመስገን የፈረሰ መቅደስ እየሰራን ነው። እግዚአብሔር ይመስገን። በዚህ ዘመን ባለፉት ጥቂት ዓመታት እንደምታስታውሱት በጅጅጋ እንኳን
5 በአላውያን በአረማውያን የተቃጠሉ መቅደሶቻችንን በአንድ ዓመት ውስጥ ሰርተናል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የተዘጉ መቅደሶችን ከፍተን በዕጣን ሞልተን ሙጃ ሙጃ የሚሸተውን መክፈት ችለናል። ብዙዎች የተዘጋ እየከፈትን ነው። እግዚአብሔር ይመስገን። ሰው የሌለባቸውን እየጎበኘን ነው። እግዚአብሔር ይመስገን። ለቤተ መቅደስ የጎደለውን እያሟላን ነው። እያስጌጥን እያሸበረቅን ነው። እግዚአብሔር ይመስገን። ይህ ምንኛ ድንቅ ስራ ነው ወገኖቼ። በዚህ ዘመን ያለን ሰዎች እየተመሰገንን ነው። እግዚአብሔር ይመስገን። እኔ ግን ሌላ የጋየ መቅደስ አሳያችኋለሁ። እኔ ግን ሌላ የተራቆሰ መቅደስ አሳያችኋለሁ። እኔ ግን ሌላ የዘመመ መቅደስ አስጎበኛችኋለሁ። እኔ ግን ሌላ የተዘጋበት ደጅ አሳያችኋለሁ። አዎ እግዚአብሔር ይመስገን። ለዚህኛው መቅደስ ብዙ ተግተናል። ግሩም ነው። ግንማ ሌላ የተረሳ መቅደስ አለ። ሌላ የወደቀ መቅደስ አለ። ሌላ የፈረሰ መቅደስ አለ። ሌላ የተዘጋ መቅደስ አለ። ሌላ ሐሩር የበላው መቅደስ አለን። እሱን መቅደስ አሳያችኋለሁ። ምዕመናን፣ ስንት ቤተ መቅደሶች እርቃናቸውን ቀርተው ይሆን? ስንት ቤተ መቅደሶች የሚለብሱት አጥተው ይሆን? ስንት ቤተ መቅደሶች የሚያፈስ ጣራ የሻገተ ምሰሶ እንደቀየር ስንቶች ጎርፍ ላይ ያድሩ ይሆን? ስንቶች ከላይ ዶፍ ከስር ጎርፍ እየወረደባቸው ይሆን? ስንት መቅደሶች፣ እነዚህን መቅደሶች አልረሳናቸው ይሆን? ስንት መቅደሶች ጋይተዋል? ስንት መቅደሶች ፈርሰዋል? ስንት መቅደሶች አዘምመዋል? ስንት መቅደሶች ጎዳና ላይ ወድቀዋል? ስንት መቅደሶች በረሃብ ምክንያት ጠውልገዋል? ስንት መቅደሶች በዚህ ክረምት ብቻ በብርድ ስንቶች ሞተዋል? የአዲስ አበባን ስታስቲክስ ማየት ትችላላችሁ። እንደውም ይሄ ትምህርት ለክረምትም ይሆናል። ቱቦ ስር የሚያድሩ ስንት ቤተ መቅደሶች አሉ። አባ ከናሚ ሊያጡ ብርድ ልብስ የሚያለብሳቸው የተነፈጉ፣ ብርድ አንጀታቸው ውስጥ ሲገባ ቤንዚን እየሳቡ የሚፈርሱ ስንት ሕፃናት ብሔራዊ ቲያትር ቆመዋል። እና መቅደሶች አልጋዩም ልትሉኝ ነው? እና መቅደሶች አልፈረሱም ልትሉኝ ነው? እና መቅደሶች አልተረሱም ልትሉኝ ነው? እና መቅደሶች አላረጁም ልትሉኝ ነው? ወገኖቼ ስለዚህኛው ቤተ መቅደስ ማሰባችን አያስወቅሰንም። ያኛውን ቤተ መቅደስ ግን መርሳታችን ያስወቅሰናልና ነው የተረሳው ቤተ መቅደስ ያልኳችሁ። እዩ፣ በቅዱስ ዮሐንስ አፈወርቅ ዘመን ድሃ ወገናቸውን እየረሱ፣ ልብ በሉ፣ ድሃ ወገናቸውን እየዘነጉ ከእግዚአብሔር ዋጋ የሚያገኙ እየመሰላቸው ቤተ ክርስቲያንን የወርቅና የብር ማከማቻ አድርገዋት ባየ ጊዜ ሊቁ ቅዱስ ዮሐንስ አፈወርቅ ተበሳጨ፣ መንፈሱም ተናደደበት እና ምን አለ መሰላችሁ? የእሱን ቃል ቃል በቃል ነው ማነብላችሁ። ቁም ነገሩ ድሃ ወገናቸውን ረስተውታል። የእግዚአብሔርን ቤተ መቅደስ ግን በወርቅና በብር መከማቻ አድርገውት ሊበላሽ ደርሶ አይቶታል። እና ምን አላቸው መሰላችሁ? እንዲህ አለ፣ ድሃ ወገንህ በረሃብ እየማቀቀ አንተ የጌታን ማዕድ ጠረጴዛ በወርቅና በብር ዕቃዎች ብትሞላው ጥቅምህ ምንድን ነው? ነገር ግን አስቀድመህ ድሃውን አብላው፣ ድሃውን አጠጣው፣ እንዲሁም አልብሰው ይልና በመቀጠል ማዕዱን መንበሩን በፈለግከው መልክ በወርቅም ይሁን በብር አስጊጠው። መጀመሪያስ እዚያ ጋር የወደቀው፣ መጀመሪያስ እዚያ ጋር የተራበው፣ መጀመሪያስ እዚያ ጋር የተራቆተውን እሱን መጀመሪያ። ከዛስ ከፈለክ በወርቅ፣ ከፈለክ በብር፣ ከፈለክ በእንቁ፣ ከፈለክ በኢያስጴድ በፈለከው አስጊጠው አለ። መጀመሪያ ግን ያኛውን መቅደስ አትርሳው። እንደውም ይቀጥልና ለጥሙ ጠብታ ታክል ቀዝቃዛ ውሃ እንኳን ሳትሰጠው የወርቅ ጽዋን ስጦታ አድርገህ ለእግዚአብሔር ታመጣለታለህ ይላል። እዚያ እኮ ጠብታ ውሃ አጥቷል። አንተ ግን ለእግዚአብሔር የወርቅ ጽዋ በማምጣት በጣም ደስ የምታሰኘው ይመስልሃልን? ይልና ድሃ ወገንህ አካሉን የሚሸፍንበትን እራፊ ጨርቅ ለድሃ ወገንህ ነፍገኸው፣ መንበሩን ግን በወርቅ ግምጃ ጨርቅ በማስጌጥህ ከጌታ ዘንድ የረባ ዋጋ አገኛለሁ ብለህ ታስባለህ? እንዲህ በማድረግህ አምላክህን በስጦታ ልትሸነግለው ትፈልጋለህ ይላል። ምን ማለት ነው? እዩ፣ እዚያ ጋር የወደቀው ደሃ ወገንህ እሱ ራሱ አንዱ የክርስቶስ አካል ነው ይላል ሲያብራራ። ምክንያቱም ብራብ አበላችሁኝ ወይ ራሱን፣ ብጠማ አጠጣችሁኝ ወይ ራሱን፣ ብታረስ አላለበሳችሁም ወይ? ድሃውን እኔ እያለ አካሉ ካደረገ ይላል። እዚህ በወርቅ ሐር ያስጌጥከውን ስጋ እዛ ጋር አራቅተዋልና እዚህም እዚያም አልብሰው። እዚህ ያከበርከውን ስጋ እዛ ጋር ለምን አራቆትከው? ያንንም ስጋዬ ይሄንንም ስጋዬ ይለዋል እኮ። ታዲያስ በዚያ በኩል አራቁተዋል፣ በዚህ በኩል ግን አክብረኸዋል። እግዚአብሔር በዚህ ደስ የሚሰኝ ይመስልሃል ብሎ ነው የሚወቅሳቸው። የተወደዳችሁ ኦርቶዶክሳውያን፣ አስቀድመህ ድሃ ወገንህን አስበው፣ መግበው፣ አልብሰው፣ ከዚያም ስጋውንና ደሙን በሐር ጨርቅ አክብረው። በዚያ ያከበርከውን በዚያ አታራቁተው፣ ይህን ስጋዬ እንዳለው ያንን ደግሞ አካሌ ብሎታልና ይለዋል። የተወደዳችሁ ኦርቶዶክሳውያን አያችሁ፣ የተረሳውንም መቅደስ አስታውሰው ይሄንንም ደግሞ አክብረው። ያንን ዘላው ይሄን ብቻ ብታደርገው አምላክህ ደስ የሚሰኝብህ አይምሰልህ፣ ወይም በስጦታ ልትሸነግለው አትፈልግ ነው የሚለው። ይሄንን እያከበርክ ያኛውንም አትርሳው፣ ያኛውን ሳትረሳ ይሄንንም አክብረው። ኦርቶዶክሳውያን እስኪ የምር እንነጋገር። እንደ ክርስቲያን እንደ ኦርቶዶክሳውያን ድግሶቻችን፣ ሰርጎቻችን፣ በዓላቶቻችን፣ የቤተ ክርስቲያን ድግሶቻችን እንኳን ሳንቀር እስኪ እንነጋገር። የምንጠራቸው ሰዎች፣ የምንሰጣቸው የፊት ወንበሮች ከተዘጋጀው ማዕድ እፍታውን ከላይ ከላይ የምናወጣላቸው እነማን ናቸው ወገኖች? እስኪ የምር እንነጋገር። እርግጠኛ ነኝ ክርስቶስ ማግኘት እፈልጋለሁ፣ ለክርስቶስም ስጦታ መስጠት እሻለሁ እንደምትሉ አስባለሁ። ወገኖቼ የድግሶቻችሁን፣ የሰርጎቻችሁን፣ የምርቃቶቻችሁን፣ የበዓላቶቻችሁን፣ የልደትና የክርስትና በዓላችሁን፣ የልጆቻችሁንም በዓል እንኳን ሳይቀር ተውቴ ሙት ዓመትና ተስካር እንኳን ሳይቀር የፊት ወንበሩ ለክርስቶስ ነው የሚለቀቀው። ለክርስቶስ የፊት ወንበር ሲለቀቅ ምን እንደሚሆን ታውቃላችሁ? እንዲህ ይላል የእግዚአብሔር ቃል፣ ላንብብላችሁ።
ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችን እውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ይላል። ወገኖቼ ግብዣ ባደረጋችሁ ጊዜ የፊት ወንበሩ የድሆች ነው። የፊት ወንበሩ የምስኪኖች ነው። የፊት ወንበሩ የጉንድሾች ነው። የፊት ወንበሩ የተራቡት ነው። ቅድሚያውን እንግዲያው ስለ ክርስቶስ ነው የምትሰጡት። ለማን ነው የምትሰጡት? ወገኖቼ እውነት እንነጋገር ከተባለ ክርስቶስማ በዘበኛ ይባረር የለ በዚህ ዘመን? እውነት አሰብ በራችንን እንዘጋና እኛን የመሰሉትን እንጠራና አንጥራ እያልኩ አይደለም። እኛን የመሰሉትን እንጠራና ክርስቶስስ በር ይዘጋበታል፣ በዘበኛ ይባረራላ። እውነት አሰብ እንደው ራሳችንን እንየው። አስከፋዋችሁ ይሆን? በዘበኛ ይባረራላ። ክርስቶስማ በር ይዘጋበታላ። ወገኖቼ በክንፉ ጥላ ስር ያሳረፈንን አምላክ እውነት እንነጋገር ከተባለ ክርስቶስንማ በፀሐይ አስመትተነው የለ? ፀሐይ ላይ አናሰጣቸው። እነሱ እኮ ክርስቶስ እኮ ናቸው። በፀሐይ ላይ ያሰጥታችሁታል። እጅግ ይደንቃል። በከበረው ዙፋን ላይ ያስቀመጠንን ጌታችንን ድንጋይ ላይ አንጥፈነዋል። እቅጩንማ እንነጋገር። ከዋናው ማዕዳችን አባረነው፣ ፍርፋሪ እንኳን ነፍገነዋል። በድብድብ የሚበሉት በሽሚያ የሚያገኙት አንዳንድ እየተደባደቡ እንኳን ደማቸውን አፍስሰው የሚሄዱበት አይደለ ድግሶቻችን፣ ሰርጎቻችን። የታል ክርስቶስ? ያማረውን ለምለም መስክ ያሰማራንን ጌታ እውነት እንነጋገር። ስለ ቃሌና ስለ ድፍረት ይቅርታ አድርጉልኝ። ሶፍት የተቀላቀለበት አይደለም እንሰጠው ነው አይደለም? የጋጥነውን አጥንት አይደለም የምንወረውረው። እንደው ይቅርታ አድርጉልኝ፣ እንደ ውሻ አላደረግነው። የታል ክርስቶስ? የታሉ ድሆች? የታል ያ መቅደስ? የታል ይሄ ህይወት? የታል ይሄ ክርስትና? እውነት ነው ውሸት ነው የምንኖረው? አልተረሳም፣ አልተተወም፣ አልተባረረም። እመኑኝ። ደግሞም ታውቃላችሁ በዚህ ዘመን ትርፍራፊ እንኳን ያለ ዋጋ ማግኘት አስቸግሯል። ትልልቅ ሆቴሎች ትርፍራፊን እንኳን ለድሃ በገንዘብ መሸጥ ጀምረዋል። ምን ማለት ነው? የፊቱ ወንበር ከክርስቶስ ተባሯል። እውነት እንነጋገር ከተባለ እንዲህ አይደል እየኖርን ያለ? አልተረሳም ክርስቶስ። ሲተርፍ የምንሰጣቸው፣ ሲሻግት የምንወረውርላቸው፣ ቅራሪውን የምንጥልላቸው አይደለንም ምን ብዙዎቻችን?
እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ዳግመኛ እንዲህ ይላል፣ በረከቱ ትደርብንና በሞቴ ስሙኝ፣ እንዲህ ይላል፣ አንተ ከተገቢው በላይ ትመገባለህ። እየሰማችሁት ነው? እንዳይከፋችሁ። ቢከፋችሁስ? እውነት ከመነገር ወደ ኋላ ይባላል። እንድንሰራው እኮ ነው። እውነት አስብ። ከጾም ጋር አላልኳችሁ? ከምን ጋር? ከምን ጋር? ከጾም ጋር አብሮ የሚወሰድ አለ። አንዳንዴ ጨጓራ እንዳይነካ እያሉ አብሮ የሚሰጡት ከጾም ጋር። አንተ ከተገቢው በላይ ትመገባለህ። ክርስቶስ የሚያስፈልገውን እንኳን አልበላም። አንተ የተለያዩ ኬኮችን ትበላለህ። ክርስቶስ የደረቀ የዳቦ ቁራሽ እንኳን አልበላም። አንተ የተጣራ የወይን ጠጅን ትጠጣለህ። ነገር ግን እርሱ ቀዝቃዛ ኩባያ ውሃ እንኳን አልሰጠኸውም። አንተ በለሰለሰና በተለበጠ አልጋ ትተኛለህ። ነገር ግን እርሱ በውጭ ሆኖ በቁር ያልቃል። አንተ ለክርስቶስ የሆኑትን ገንዘቦች ሁሉ ጨርሶ ወስደሃል። ለምን መሰላችሁ? ከነዚህ ከታናናሾቹ ለአንዱ ስላላደረጋችሁ ለእኔ አላደረጋችሁም ስላለ እኮ ነው።
የወደቀውን ረግጦ የገባው እኮ ክርስቶስ ነው። ለእኔ አላደረጋችሁም። ምዕመናን፣ ማንንም መውቀሴ አይደለም። በዚህ ትምህርት ያላቸውን ለማሳፈር ፈልጌ አይደለም ወገኖቼ። ባለጠግነት በራሱ የሚነቀፍ አይደለም። እንዲህ አይነት ትምህርት ስናስተምር ባለጠጎችን የነቀፍን እንዳይመስላቸው። ባለጠግነት በራሱ የሚነቀፍ አይደለም ይላል ሊቁ አውግስጢኖስ። ይልቁንም አብርሃም ባለጠጋ ነበረ ይልና ድሃውን አልዓዛርን ከማቀፍ ግን ባለጠግነቱ አልከለከለውም ይልና ሁለቱም አብርሃምም ድሃው አልዓዛርም በጌታ ፊት ባለጠጎች ነበሩ ይላል። ኢዮብ ባለጠጋ ነበር። ባለጠግነት የሚነቀፍ አይደለም። ባለጸግነትን የምናወግዝም ይመስላቸዋል። አይደለም፣ አይደለም ምዕመናን። እና ከእንግዲህም አሁን ስናገር ያንን እየነቀፍኩ እንዳይመስላችሁ ጉድለታችንን እንድንሞላ እያሳሰብናችሁ ነው። እዩ፣ እንደ እውነት እንነጋገር ከተባለ የአንዳንዶቻችን እኮ መኪና ቤት አላት። እውነት አሰብ የመኪና ቤት ማደሪያ አለ የለም? አዎ። ለክርስቶስ ግን አሁንም ድረስ ቤት ተነፍጎታል፣ ቤት የለውም። ለአንዳንድ መኪኖቻችን እኮ አቡጀዲ ጨርቅ የሚለብሱ ያማረ ልብስ ለብሰው የሚኖሩ መኪኖች አሉ። ብዙ የክርስቶስ መቅደሶች ግን ልብስ አጥተው ተራቁተው በውርጭና በብርድ የሚያልቁ አሉ። የእኛ እኮ ቁም ሳጥን በቅያሪ ልብስ ተጨናንቋል። ምናልባት ልብስ ለመቀየር ጠዋት ጠዋት እኮ 5ና 10 ደቂቃ ስናወጣ ስናወርድ፣ ከዚያም ደግሞ የሰራተኛይቱ ዕዳ ይሆናል ረፈድፈድ ሲል የልብሳችን ክምር እንዴት ብዙ ነው። በቁም ሳጥን የተጨናነቀ አለፍም ሲል እኮ እሱ ሲያረጅና ሲጠበን እንኳን ለድሃ የማይሰጥ እኮ ብዙ አለ። ልዋጭና ቅያሪ ዕቃ የምናስገባበት አሁን ግፍ እየተሰራ አይደለም ወገኖቼ። ድሃው ፀሐይና ብርድ ይፈራረቅበታል። አንዳንዶቻችን ግን ሞዴል መኪናዎችና ሞዴል ልብሶች እያፈራረቅን ኖረናል። ታዲያ ክርስቶስ የታል? ከዕለታት አንድ ቀን ለመቅደስ የምንሰጠው ብር፣ ያውም ደጅ ተጠምተን የምናመጣው ገንዘብ። ተው እንጂ ምዕመናን፣ ድሆች እኮ በዚህ ዘመን የሚደርቡት ብርድ ልብስ አጥተዋል። እኛ በ brand ተጨናንቀናል። ድሃው ክርስቶስ ከዋናው ማዕድ ተገፍትሯል። አንዳንዶቻችን ግን መጀመሪያ starter፣ ከዛ ዋናው ምግብ፣ ከዚያ ደግሞ dessert። አቤት ጉዳችን! ባለፈው እንዳልነው የአንዳንዶቻችን ምግብ በጣም አስከፊ ሆኗል። ጥሩ ሰዓሊ ያሸበረቀው ሸራ መስሏል። በልኩና በመጠኑ መኖር አቅቶናል። ፍርፋሪ እንኳን ማግኘት ተስኖታል። ወገኖቼ ታዲያ ይህን ሁሉ ከተነጋገርን በኋላ በረሃብ ምክንያት ክርስቶስ በረሃብ ምክንያት ለሞት ከተቃረበ በጌጣጌጥ ያሸበረቀ እኛ ምናችን ነው ወገኖቼ? እርግጠኛ ነኝ ለጌታችን ለተወደደ መድኃኒታችን ስጦታ ስጡ ብላችሁ ሁላችሁም እጃችሁ እንደምታወጡ አምናለሁ። እውነት አስብ። ግን አሁን ያልኳችሁን በማድረግ ለክርስቶስ እንስጥ። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔርን በሞቴ ስሙኝ፣ እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል እግዚአብሔር ቃል። እደግመዋለሁ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። እህቶቼ፣ እናቶቼ በመልካም ማድረግ ተሸለሙ። በልክና በመጠን ኑሩ። ወርቅና ዕንቁ በማድረግ ያጌጠ ልብስ በመጫማት በማድረግ በመልበስ ድሆችን አታስቀኑ፣ በልኩና በመጠኑ ኑሩ ነው እኮ የሚለው። ይልቁንም መልካም በማድረግ በትሩፋት ታጌጡ ዘንድ ውደዱ ነው የሚለው። ይሄ ትሩፋት ምንድን ነው? ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ፣ በክርስቶስ ምዑዛት መሆን። በዚህ በትሩፋት አጊጡ፣ መልካም በማድረግ አሸብርቁ እንጂ ልከኛ ሁኑ። መጽሐፍ ቅዱስ እንዲህ ይላል፣ በልብስ ጌጥ አትታበይ፣ በከበርክበት ወራት ራስን አታኩራ ይላል። ስንቶች ኩሮች ሆን በልብሳችን ምክንያት ኮራ፣ ባጌጥነው ሀብል ተመጻደቅ፣ በተጫማነው ጫማ እቺ አፈር አትንካኛል። በምንነዳው መኪና ድሃውን መስታወቱን ዘጋንበት፣ sticker ለጠፍንበት፣ ክርስቶስን አባረርነው። የክርስቶስ አድራሻው የት ነው ካላችሁኝ፣ በድሃ ወይም በእንግዳ ሰው ነው። እደግመዋለሁ፣ በድሃ ወይም በእንግዳ ሰው። አንድ ሊቅ የተናገረው ላብላችሁ፣ ክርስቶስ ዘወትር ወደኛ የሚመጣው በድሃ ወይም በእንግዳ ሰው ነው። ክርስቶስን እንኳን ደህና መጣ ማለት ከፈለጋችሁ ቢያንስ አንድ ድሃ ይኑራችሁ የምታጎርሱት፣ አንድ ድሃ ይኑራችሁ የምታለብሱት፣ አንድ ድሃ እንኳን ደህና መጣ በሉት ክርስቶስን። አባ ቢሾይ ትዝ አይላችሁ? እግዚአብሔር እገለጥልሃለሁ አለው ይላል። ባጭሩ ታሪኩን ላሳጥረው ሰዓቴ ስላለቀ፣ እገለጥልሃለሁ አለው ይላል። ለሕዝቡ ሁሉ አወጀ። እግዚአብሔር በተራራው ላይ ይገለጣል ብሎ ነገረ። ሕዝቡ ሁሉ ወደ ተራራው ተመመ። ተራራው ላይ ከመውጣታቸው በፊት ግን ተራራው ግርጌ፣ ተራራው ስር ግን አንድ ድሃ ተቀምጦ ነበር። ወዴት ነው የምትሄዱት ይላቸዋል። ዛሬ እኮ የተወደደ ክርስቶስ እኮ በተራራው ላይ ይገለጣሉ ብሎናል ይሉታል። ባካችሁ እኔም ጌታዬ ልየው፣ ባካችሁ ውሰዱኝ እያለ ይማጸናቸዋል። እነሱስ ክርስቶስን ለማየት ወደ ተራራው ግስጋሴ። ከዛስ ተከማቸ ህዝቡ። ልክ እዚህ ጉባኤ ላይ እንዳለው ተከማቸ። ማንን ጠበቃ? ክርስቶስ ይመጣል ብሎ ካሁን ካሁን መጠበቅ ያዘ። መጨረሻ ላይ ደካማ የሆነው በጸሎት የበረታው አባ ቢሾይ እንደነገራቸው የእግዚአብሔርን መገለጥ በተራራዋ ላይ ሊያይ ወደ ተራራው ግርጌ ሲደርስ አንድ ድሃ ተቀምጧል። ሰውን ሁሉ እንደለመነው አሁንም አባ ቢሾይ ለመነው። እባክህ አባቴ ሆይ ክርስቶስን ማየት እፈልጋለሁ፣ እባክህ ውሰደኝ አለው። አባ ቢሾይም በርከክ አለ። በሽምግልና ጉልበቱ በጃጀ ጉልበቱ በርከክ አለና ድሃውን ምን አደረገው? ተሸከመው። ስዕሉ እንደዚህ ታገኙታላችሁ። አባ ቢሾይ ምዕመናን ስንት ድሆችን ተሸክመን አሻግረናቸው ይሆን? ቀን አላልፍ ያላቸው፣ ዘመን የጨለመባቸው፣ ጉልበት የከዳቸው፣ ገንዘብ የራቃቸው፣ ጤና ያጡትን የተሸከምናቸው ሰዎች አሉ። ስንቶች እቺን ሀገር ተሸክመው ተጥለው ይሆን? የምትሸከሙት በርከክ የምትሉለት አለ የምትሸከሙት እንጃ። ተሸከሙ በርከክ ብሎ ተራራውን ሊወጣ ከዛ ይዞት ወጣ። የሚገርመው የታል ይሉታል። መጨረሻ ላይ ጌታችን ለአባ ቢሾይ እንዲህ አለው፣ ይሄ ሰው ሁሉ እኔን ለማየት ወጥቷል። እኔ ግን የነበርኩት በአባ ቢሾይ ትከሻ ላይ ነበርኩ። ማን ነበር ያ? ማን ነበር? ክርስቶስ። ድሃው ለካ አባ ቢሾይ ነው ተሸክሞት የሄደው። ክርስቶስን ማግኘት ትፈልጋላችሁ? ይሄው እዛ ጋር ወድቆላችኋል። ይሄው መንገድ ላይ ተሰጥቶላችኋል። ይሄው የሚበላው አጥቶ ወድቆላችኋል። ይሄው የሚለብሰው አጥቶ ወድቆላችኋል። አልብሱት፣ ክርስቶስን ታለብሱታላችሁ። አጉርሱት፣ ክርስቶስን ታጎርሱታላችሁ። እግዚአብሔርን ማግኘት ከፈለጋችሁ እንግዳ ሰው ይኑራችሁ፣ እግሩን እጠቡት፣ ሳሙት። ቢያንስ አንድ ሰው ይኑራችሁ፣ ጎብኙት። ኑሮ ማለት ይሄ ነው። ሌላው ከዚህ ጋር ተጨማሪ ነው። በኋላ ታደርገዋለህ። አንድ ጨከን ያለ ነገር ልንገራችሁ። እዚህ እኔና እናንተ ጎረቤት እዚህ ዝቅ ብሎ ቅዱስ እስጢፋኖስ ቤተክርስቲያን የዛሬ 6-7 ዓመት የሰማሁት ታሪክ አለ። ኤፍኤም ሬዲዮ ላይ ነው የሰማሁት።
አንድ ተጋባዥ አጥማቂ መጥቶ ያጠምቅ ነበር መሰለኝ። እዛ አንዲት ታማሚ ሴት ከገጠሪቱ የሀገራችን ክፍል ታማሚ ናት፣ ልትጠመቅ እዚህ ትመጣለች። ሶስት ህፃናት አሏት። አንዱ የሚጠባ ታማ መጣች። እየተጠመቀች እዛ ማረፊያ አጣች። ደሳሳ ቤት እንኳን የላት። ከዛስ እዛ አንዱ ጥግ ለካ ታድራለች። እየተጠመቀች ታድራለች፣ እየተጠመቀች ታድራለች። ግን ታማሚ ናት። ማን አባከና ይበላል። በሩም የተዘጋ ነው። መጠለያውም ለሷ አይሆንም፣ የተከለከለ ነው። ኤፍኤም ሬዲዮ ላይ ነው የሰማሁት። ከጥቂት ቀናት በኋላ የዚችን ሴት አንድ ልጇን ጅብ በላባት። ከዛ ወንዝ የሚወጡ ጅቦች ሊበሉት። አሁን ክርስቲያኖች አለን ይባላል በዚህ ዘመን። እናንተ ምንድን ነው ወጉ የክርስትና? ምንድን ነው ኑሮ? ምንድን ነው ህይወት? ወገኖቼ ይሄን ሁሉ ስናገር ምን ኖሮ ነው ይሄ ልጅ የሚጨቀጭቀን የሚል ሰው ሊኖር ይችላል። ምናልባት አንዳንዴ በእንዲህ አይነት ሚዲያዎችም ሲተላለፍ ይሄ ሰው ኢትዮጵያ ውስጥ እንዳለን አያውቅም እንዴ ሊሉኝ ይችላሉ። ምን ኖሮ ነው የምንሰጠው? ጤፍ እንደዚህ ገብቶ ምን ኖሮ ነው የምናካፍለው የሚለኝ ሰው ሊኖር ይችላል። ሲሆን እንዲሰጠን እርዳታ ጠይቅልን እንጂ ጭራሽ ስጡ ትላለህ እንዴ ልትሉ ትችላላችሁ። አንዳንድ ሰው ካልበለጸገ በቀር መስጠት የማይሆን የሚመስለው፣ ሊቁ ቅዱስ ዮሐንስ አፈወርቅ ግን እንዲህ ይለናል። ሁላችን ላንብበው በሞቴ ምን ይላል? ድህነትህ የቱንም ያህል ቢሆን እንኳን ይላል 2 ዲናር የለህምን? ሁለት እግሮች እኮ አሉ፣ የታመመ ጠይቅበት። ሁለት ዓይን እኮ አለህ፣ የተሰቃየ እይበት። ቢያንስ ቢያንስ ጣራ እኮ አለ፣ ዝናብ የሚደበድቡ አስጠልልበት። ዲናር አለህ፣ የግድ ኪስህ ሊሞላ አይገባም። የግድ ቤትህ የሞላ ንብረት ሊኖርህ አይገባም። ከጾም ጋራ ይህንን እናድርጋ። ሀብት የሚባለው በኪስ የሞላው፣ ቦርሳ ያጨቀው፣ ጎተራ የከተተው፣ አካውንት የተቀመጠው ብቻ አይደለም። ከዚያም የሚበልጥ ሀብት እኔ እናንተ ውስጥ አለ። አይና ስንቶች ይጽናናሉ። ፍቅር ብቻ የሚፈልጉ ስንቶች አሉ። አናታቸውን አሸት አሸት የሚያደርግላቸው የሚፈልጉ ስንቶች አሉ። እናንተ ማህበራት ጉባኤ ታዘጋጃላችሁ። እሰይ ጥሩ ነው። ስወርድ ስለማፍር ላልነግራችሁ እችላለሁ። ጉባኤ ማድመቅ ብቻ አይደለም፣ በር የተዘጋባቸው ተባያቸውን የሚያራግፍላቸው ቤታቸውን የሚያጸዳላቸው የሚፈልጉ አሉ። አባከና የሌላቸው አጽድቶ የሚያቆርባቸው የሚፈልጉ አሉ። ጉዞ ብቻ ነው እንዲህ አብዛኞቻችን የምናደርገው። የነፍስ ምግብ ብቻ እኮ አይደለም፣ እዛም የተዘጋባቸው አሉ። ሰፈር ውስጥ ሰብሰብ ሰብሰብ በሉና እንዲህ አይነት ስራ እንስራ። የተራበ አይኑራ፣ የቁርሳችንን እናጉርሰዋ። ቢያንስ ሌላ ሁሉ ይቅር፣ አምስት ሆነን አንድ ሰው ያቅተናል።
እዩ በሞቴ
ደግሞም ሌላ ላሳያችሁ። ቤት ሞልቷቸው የሰው ረሃብ ያዛቸዋል። የሚያጫውታቸው ያጡ፣ መናገር እየፈለጉ ሰሚ ጆሮ ያጡ እኮ አሉ። እፍኝ ጥሬ ሞልቷቸው እፍኝ አስታዋሽ ልብ የሌላቸው ምስኪኖች አሉ። ደም ብዛት ያዞራቸው፣ የሰው ፍቅር የራባቸው፣ ልጆቻቸው ቤት ገዝተውላቸዋል። ልጆቻቸው ግን አይጎበኟቸውም። ምን አጡ? ሰሚ ጆሮ፣ ፈላጊ ልብ፣ ገስጋሽ እግር ያጡ ብዙዎች ናቸው። ሰው የተራቡ፣ ገንዘብ ኖሯቸው ጆሮ የተነፈጋቸው፣ መብል ልጆች ሞልተዋቸው ወገኖቼ ፍቅር የራባቸው አሉ። እንጎብኛቸዋል፣ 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 እንጎብኛቸዋል።
ሐዘን ይሰበራቸዋል። የልጅ ሐዘን ያቃጠላቸው በወር አንድ ቀን ማጽናኛ አንተ ስማቸው። ምክንያቱም መክሊት አለሃ። ምዕመናን እውቀት ኖሮኛል ገንዘብ የለኝም ያልከው አንተ መምህር ሆይ እውቀት ካለህ ብር ከሌለህ አንድ ነገር ንገር፣ የድሆችን ልጆች አስጠና። እዚህ ሰንበት ትምህርት ቤት tutor ስጣ፣ እውቀትህን መጽውታ አስተምርበታ። እውቀትህ ምጽዋት ትሆናለች። ለድሆች ቤት ካጸዳሽ ጉልበትሽ ምጽዋት ትሆንልሻለች። ሌላውን ሁሉ አታድርግ፣ ሌላውን ሁሉ አታድርግ። እውቀት ያጎበጣችሁ ካህናት፣ ንባብ ያደከማችሁ መምህራን፣ ሊቃውንት እባካችሁ ስበኩበት፣ አስተምሩበት። እያላቸው ቁጭ አሉ። እኛ እኮ ቢቸግር ነው አባ ቃላ ቢሉኝ ነበር። ቢቸግር ይሉኛል። ቢቸግር እኮ ነው የቆምነው እኛ። አሉ ሊቃውንቱ፣ አስተምሩበት፣ እግዚአብሔር እንዳይጠይቃችሁ። የንስሐ ልጅ ገስጹበት፣ እግዚአብሔር እንዳይዛችሁ።
ብራብ አላበላኸኝም ወይ? ብጠማ አላጠጣኸኝም ወይ ይልሃል። መብል መጠጥ ይሄ ብቻ መሰለህ? እንዲህ ወንጌል ካልነገርከው ይኸው በረሃብ አለቀ ሰው። ሌላ አዳራሽ ገባ፣ አስተምርበት፣ ከራስህ አስተምርበት፣ አፋቸውን አዘጋበት። የእግዚአብሔር መልእክተኛ ነውና ካህኑ እውቀትን ካንተ ይጠብቃሉ ይላል። ከከንፈሮች እውቀትን አፍልቅበት። ረሃቡን የእግዚአብሔር ቃል ረሃቡንና ጥሙን አስታግስበት። አንተንም ብራብ አላበላኸኝም ወይ ይልሃል ዲያቆኑ፣ ካህኑ፣ መምህሩ። እኛ ብናስተምር የሁሉ ትዳር ይፈርስ ነበር። ኤፍኤም ሬዲዮ ላይ ይንጫጫ ነበር። ልጠቅልለው፣ የተሰጠን እንደሆነ እንበል፣ ተሰጥቶን የኛ አይደለም። ካለ ገንዘብ ካለ እኔ እንዳካፍልለት በሀብት ላይ የሾመኝ ነው ይበል። ምናልባት በሀብት ላይ ተሾመሃል፣ ግን እንድታካፍል ነው። ሰብስበህ ጨርሰህ የክርስቶስን ገንዘቦች እንድትወስድ አይደለም፣ እንድታካፍል ነው። እንኳን አይደለም ገንዘብ፣ ታላላቅ የእግዚአብሔር ጸጋዎች እንኳን የጋራችን የሁላችን እኮ ናቸው። ፀሐይን ተመልከታት። ማን ነው የኔ ፀሐይ የሚላት? የኛ አይደለም እንላት? ምንጮች የኛ፣ ዛፎች የኛ፣ ፀሐይ የኛ፣ ገንዘባችንም የኛ የጋራችን ነው። ግን ሁላችንም ወስደን ጨረስነው። አንዳንዶቻችን ባጌጠ ልብስ አስቀናናቸው፣ አስቀናናቸው። የጋራችን ነው። በዝናብ የበቀለው በፀሐይ ያበሰለው የእግዚአብሔር ገንዘብ ነው ብለህ በትህትና መጽውተው ይላል ማር ይስሐቅ። የእሱ ነው፣ ያንተ ነው፣ ያንተ አይደለም የኔ ነው እንዳትለው፣ የተቀበልከው እንጂ ያንተ መሆንህን እንዳትነግረው ለራስህ ስጠው። መጨረሻ ልጠቅልለው። ሀብታችሁን በጣም ትወዱታላችሁን? ሰፊ ክፍል ነው ላሳጥረው። ሀብታችሁን በጣም ትወዱታላችሁን? ንብረታችሁንስ በጣም ትፈልጉታላችሁን? እንዲያ ከሆነ ብልና ዝገት በማያጠፉት ሌቦችም አጥሩን ምሰው ግድግዳ ጥሰው ግንብ አፍርሰው ጉድጓድ ቆፍረው የማይወስዷት አንድ ቦታ ልጠቁማችሁ። እሷም የድሆች ሆድ ናት። እሷም እግዚአብሔር የሚቀበላት ቁርባን የሆነች ምጽዋት ናት። ጮክ ብዬ ልናገረው፣ ባንክ ከማስቀመጥ በላይ እነዚህ ድሆች ውስጥ አስቀምጡት። አክሲዮን የምትገዙ ሆይ አክሲዮናችሁንም እየገዛችሁ ግን ድሆችንም እየጎበኛችሁ ትልቅ አክሲዮናችሁ የሚሆነው ይሄ ነው። ትልቅ የባንክ ተቀማጫችሁ ይሄ ነው። በአመፃ ገንዘብ እናንተን በመንግስተ ሰማያት እንዲቀበሉ ወዳጆችን አብጁበት። መልአከ ብርሃን ሰላማ የሚባሉ አንድ አባት እንዲህ አሉ ይባላል። በጣም ይበትናሉ፣ በጣም ድሆችን ይመግባሉ፣ በጣም ይጎበኛሉ። እና ምን ሆነ መሰላችሁ? ብዙዎች ተቿቸው። ምን ብለው፣ እንዴት ነው ገንዘብህን ምን ብጠላ ነው እንደዚህ የምትበትነው አሏቸዋል። እሳቸው ምን ብለው ተናገሩ አሉ። እኔም ልጆቼም ኋላ ወደ ምን ሄድበት አስቀድሜ ብሰደው ገንዘቤን ጠላሁት ወይስ ወደድኩት አሉ። ኋላ ለምን ሄድበት አስቀድማችሁ ስደዱት። ገንዘባችሁን ምን ካላችሁ ከወደዳችሁት፣ ከወደዳችሁት። እና ይልቁንም በዚህና በሚመጡ ዘመናት እነዚህን ሀሳቦች ካላሰብን በቀር የተቸገር የደከም እየወደቅን እንደምንሄድ አትጠራጠሩ። አንድ ሩሲያዊ ጸሐፊ ካህን ቄስ ኦርቶዶክሳውያን በመጨረሻው ዘመን በምግብ ሰብል ራሳቸውን ካልቻሉ ዓለም ያጠፋቸዋል ይላል። እልቅ እየተጎራረስን፣ እልቅ እየተደጋገፍን፣ እልቅ እየተጎበኛኘን፣ እልቅ አለሁልህ አለሁልሽ እየተባባል ይሄንን ዘመን ጠንክረነው እንለፍ። አንረሳሳ፣ አንቷቷ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። እንድንተገብረው እግዚአብሔር ይርዳን። አሜን።